የህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት ኃይላት ከሱዳን ጦር ጋር ወግነው እየተዋጉ ነው በማለት የሱዳን ፈጥኖ ደራሽ ኃይል ያቀረበውን ክስ የትግራይ ክልል ጊዜያዊ አስተዳደር ትናንት ባወጣው መግለጫ አስተባብሏል። የሱዳኑ ፈጥኖ ደራሽ ኃይል ክስን አጣጥሎ ያወገዘው ጊዜያዊ አስተዳደሩ ህወሓት ላይ የቀረበው ክስ የሱዳንን ግጭት ዓለም አቀፋዊ መልክ ለማስያዝ ያለመ ብሎታል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ ልኮልናል።
ከሱዳን ፈጥኖ ደራሽ ኃይሎች የተሰነዘረ ክስ ተከትሎ የትግራይ ክልል ጊዜያዊ አስተዳደር ትላንት ባወጣው መግለጫ የሱዳን ፈጥኖ ደራሽ ኃይሎች ወይም RSF የህወሓት ታጣቂ ኃይሎች ከሱዳን ጦር ጋር ወግነው እየተዋጉ ነው በማለት ያቀረበው ውንጀላ አስተባብሏል። የሱዳን ፈጥኖ ደራሽ ኃይሎች ውንጀላ በጥብቅ እንደሚያወግዝ የገለጸው ጊዜያዊ አስተዳደሩ ቡድኑ ይህን ያለውም በሱዳን ያለው ጦርነት ዓለም አቀፋዊ መልክ ለማስያዝና ዓለም አቀፍ ድጋፍ ለማግኘት አልሞ ነው ሲል ወቅሷል። የትግራይ ጊዜያዊ አስተዳደር በመግለጫው ህወሓት የፖለቲካ ፓርቲ ነው፣ ታጣቂ ክንፍ አሊያም ሚሊሻ የለውም ያለ ሲሆን የትግራይ ህዝብም ከሱዳን ጋር ረዥምና ወንድማዊ ግንኙነት ያላቸው መሆኑ፣ በትግራይ ጦርነት ወቅትም ቢሆን በአስር ሺዎች የሚቆጠሩ የትግራይ ተወላጆች ጦርነቱ ሸሽተው ሱዳን መግባታቸው፣ በዛም መልካም አቀባበል እንደተደረገላቸው በመግለጫው አውስቷል። የሱዳን ፈጥኖ ደራሽ ኃይሎች ባለፈው እሁድ ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦር ጋር ተሰልፈው እየተዋጉ መሆኑ መረጃዎች እንዳሏቸው አስታውቀው ነበር። ፈጥኖ ደራሽ ኃይሉ የሱዳን ጦር ቅጥረኛ ተዋጊዎች ከጎኑ እያሰለፈ ስለመሆኑ መግለጹም ይታወሳል። ይህን ያጣጣለው የትላንቱ የትግራይ ጊዜያዊ አስተዳደር ማብራሪያ በእርስ በርስ ጦርነት የውጭ ኃይሎች ተሳትፎ ምንኛ አፍራሽ ሚና እንዳለው ከትግራይ ህዝብ በላይ የሚያውቀው የለም ያለ ሲሆን በየትኛውም ሁኔታ ትግራይ በሱዳን ግጭት እጅ የምታስገባበት ምክንያትም የለም ብለዋል። ጊዜያዊ አስተዳደሩ በመግለጫው ሁለቱ ወገኖች ጦርነት ከሚያባብሱ ንግግሮች እንዲቆጠቡና ግጭቱን በሰላማዊ መንገድ እንዲፈቱ ጠይቋል። ይህ መካሰስ ምን ያሳያል ብለን የጠየቅናቸው ፖለቲከኛውና የህግ ምሁሩ አቶ ተስፋ አለም በርሀ የሱዳኑ ግጭት ቀጠናዊ መልክ እየያዘ መሆኑ ማሳያ ብለውታል።
ጦርነቱ በጣም ቀጠናዊ የሆነ እንደመጣ ነው የሚያሳየው። ወደ ትግራይም እየመጣ ወደ ኢትዮጵያውን እየተስፋፋ እንደሆነ ነው የሚያሳየው ማለት ነው። አሰላለፍ የትግራይ ሰራዊት እንደ ሰራዊት ለአንዱን ወግኖ ወደ ጦርነቱ ገብተዋል የሚል እምነት የለኝም። ወደዚሁ የሚገባበት ምንም አይነት ምክንያት ይኖራል ብዬ አላስብም። የአልቡርሃን ሰራዊት ደግፎ እንትን የሚያደርግበት የነዛም የሚደግፍበት ምክንያት አለ ብዬ አላስብም።
ምናልባት እንደዚህ አይነት ክሶች ሲመጡ አንድ ፓርቲ ነው ተከሳሽ የተደረገው በዚህ በአርኤስኤፍ መግለጫ። ህወሓት ትግራይም እንደሚታወቀው የፌዴራል መንግስቱ አካል እንደሆነ መጠን፣ ኢትዮጵያ ውስጥ ያለ ክልል እንደሆነ መጠን በራሱ ተነስቶ እንደ ትላንትናው ዕለት በራሱ ተነስቶ ለቀረበበት ክስ ምላሽ መስጠት ይችላል ወይ? ምናልባት ይሄ ጉዳይ በፌዴራል መንግስቱ መታየት የነበረበት የውጭ ጉዳይ አካል ተደርጎ መወሰድ የሚችል አይደለም ወይ? በዚህ ላይ ምን ትለናለህ?
ህወሓት እንደ ፓርቲ አሁን ባለው ሁኔታ ያው ጨርሶ ሙሉ በሙሉ ወደ ህገ መንግስታዊ አሰራር ስላልተገባ ከጦርነቱ የፕሪቶሪያው ስምምነት ሙሉ በሙሉ ያው ተፈጽሞ ወደ ህገ መንግስታዊ አሰራር ስላልተገባ ገና ነው። እንደ አንድ ኃይል ነው የሚታየው። ገና ነው። ወደ ህገ መንግስታዊ ስርዓቱ አጠቃላይ አልገባም። የኢትዮጵያ መንግስትም አልገባም፣ የህወሓትም አልገባም። በትግራይ በኩል ያለውን ገና ስለሆነ ራሱን ወክሎ ያው መናገር ይችላል። እኔ ልክ የትግራይ ውስጥ ያለው ጊዜያዊ መንግስትም ሊሆን ይችላል ወይም ህወሓትም ሊሆን ይችላል መግለጫ ሊያወጣ ይችላል። ምክንያቱ ገና ህገ መንግስታዊ ስርዓቱ በፕሪቶሪያው ስምምነት መሰረት ወደ ነበረበት ሙሉ ለሙሉ አልተመለሰም። ሁለቱም እንደተለያዩ ኃይሎች ያው እየቀጠሉ ነው አሁኑም ማለት ነው።
በዚህ ከቀጠለ የሱዳን ግጭት ወዴት አቅጣጫ ሊያመራ ይችላል? ከሱዳንም አልፎ ለኢትዮጵያ፣ ለትግራይ ምን አይነት ጫናት ሊኖረው ይችላል የሚለው መጨረሻ ላይ ብናነሳ።
ይሄ በጣም አደገኛ ነው ለኢትዮጵያም ሆነ በተለይ ለትግራይ። በዚህ ጉዳይ ላይ በምንም ያው ልክ መግለጫም እንዳወጡት በምንም ምክንያት በዚህ ጉዳይ ላይ ሊሳተፉ አይገባም። ይሳተፋሉ የሚል እምነትም የለኝም። ምክንያቱ የሱዳን መንግስትና ህዝብ እንደ ህዝብ ማለት ነው ለትግራይ ህዝብ በጭንቅ ጊዜ ሁሌም ከትግራይ ህዝብ ጎን የሚሰለፍ ህዝብ ነው እና ወግኖ መሳተፍ ጥሩ አይሆንም።
ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
የቅድመ ክስ እስርን ለመቆጣጠርና ለማስቀረት እንዲሁም የፍትሐዊና ሰብአዊ መብት መርሆችን ያካተተ የወንጀል ፍትህ ስርዓት ለመገንባት የፍትህ አካላትና ሌሎች ባለድርሻዎች ግዴታቸውን እንዲወጡ ተጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን የተዘነጉ ድምፆች በሚል አራት ሰዎች በተራዘመ እስር ምክንያት የደረሰባቸውን እንግልት የሚያሳይ ምስክርነት ያወጣ ሲሆን ታሳሪዎቹ በተራዘመ ቅድመ ክስ እስር ምክንያት ፍትህ ማጣታቸውን ተናግሯል። ግለሰቦቹ በጸጥታ አካላት የተያዙበትን ሁኔታ፣ ለምን ያህል ጊዜ በእስር እንደቆዩ በተናገሩበት ቃል የትምህርታቸው ሁኔታ እንደሚያሳስባቸው፣ መሰል ድርጊት ለምን እንደተፈጸመባቸውና የፍርድ ቤት ትዕዛዝ ካልተከበረ የማን ይከበራል በሚል የተሰማቸውን ቁጭት ገልጿል። የአዲስ አበባ ወኪላችን ሰለሞን ሙጬ ቀጣዩን ዘገባ አጠናቅሮ ልኮልናል።
የተራዘመ የቅድመ ክስ እስራት ለነጻነት መብት ጥሰት ዋነኛ ምክንያት ነው ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በሕይወት የመኖር መብት፣ ከስቃይና ከኢሰብአዊ አያያዝ የመጠበቅ መብት፣ የዋስትና መብትና የተቀላጠፈ ዳኝነት የማግኘት መብትን የሚቃረን እንደሆነም አመልክቷል። ከታጣቂ ቡድን ጋር ግንኙነት አለህ በሚል መታሰሩን ለመብት ተቋሙ የተናገረው የ10ኛ ክፍል ተማሪ አንድም ጊዜ ፍርድ ቤት አልቀረብኩም፣ ክስም አልተመሰረተብኝም፣ ትምህርቴም ተቋርጧል ብሏል። በ2015 ዓ.ም. በምሽት ከመኖሪያ ቤቱ ተይዞ ከታሰረ በኋላ 1 ዓመት ከ2 ወር እንደሆነው በቀረበው መግለጫ ተጠቅሷል። ለምን እኔ ስትል የምትጠይቀው ሁለተኛዋ የቅድመ ክስ እስር ተጎጂ ግለሰብ ወንድምሽና የአጎትሽ ልጅ የታጣቂ ቡድን አባል ናቸው፣ የት እንዳሉ መረጃ አለሽ ብለው ነው የያዙኝ ስትል ቃሏን የሰጠችው ይህች ሴት ወደ ፖሊስ ጣቢያ ከተወሰደች በኋላ ድብደባ እንደተፈጸመባትም ለኢሰመኮ አመልክታለች። ከተያዘችበት ከ2015 ዓ.ም ጀምሮ በወቅታዊ ጉዳይ በሚል ለ16 ወራት ፍርድ ቤት ሳትቀርብ ክስም ሳይመሰረትባት በእስር ላይ መሆኗንም ተናግራለች። የምክር ቤት አባላትን ጨምሮ የጋዜጠኞችና ሌሎች በከባድ ወንጀል እየተጠረጠሩ በአዋሽ አርባና ሌሎችም ስፍራዎች ለተራዘመ የቅድመ ክስ እስር የተጋለጡ ሰዎች ጠበቃ በመሆን የሚታወቁትን ጠበቃ ሰለሞን ገዛኸኝን ጠይቀናቸዋል።
እስካሁን እንግዲህ የወንጀል ችሎቶች ላይ ብዙ ችሎቶችን አይቻለሁ። ከክስ በፊት ባሉት ሂደቶች ላይ በተጠርጣሪዎች ላይ የተለያዩ የሰብአዊ መብት ጥሰቶች ሲፈጸሙ ቆይተዋል። እንግዲህ የወንጀለኛ መቅጫ ሕጋችን ቁጥር 59 እንደሚለው 14 ቀን ፍርድ ቤት ይፈቅዳል የሚለው ምን ያህል 14 ቀን የሚለው በግልጽ አላስቀመጠም። ስለዚህ ይሄ ራሱ አንድን የተያዘን ተጠርጣሪ abuse የሚደረግበት አንቀጽ ነው። አንቀጽ 59 unlimited ነው። ለዛም ነው ፖሊስ ምርመራዬን አልጨረስኩም እያለ በሚቀጥለው ቀጠሮ ሲመጣ ሌላ ተጨማሪ 14 ቀን፣ የሚቀጥለው ቀጠሮ ሲመጣ ሌላ ተጨማሪ 14 ቀን፣ አመትም ሊቆይ ይችላል ማለት ነው። ይሄ ማለት ደግሞ እንደ እስር ማለት ነው፣ እንደ ፍርድ ማለት ነው።
ወቅታዊ ጉዳይ በሚል ተይዞ ፍርድ ቤት ሳይቀርብ 5 ወር ከቆየ በኋላ ቤተሰቦቹ የዋስ መብቱ እንዲጠበቅ ወረዳ ፍርድ ቤት ጥያቄ አቅርበው ተፈቅዶ ገንዘብም ተከፍሎ እንደነበር ለኢሰመኮ ያስረዳው ሌላኛው ግለሰብ ያም ሆኖ ግን ፖሊስ በጸጥታ ምክር ቤት ስለተያዝክ በፍርድ ቤት አትፈታም በሚል ለ4 ወር በእስር ላይ መሆኑን ገልጿል። የፍርድ ቤት ትዕዛዝ ካልተከበረ ለማን አቤት እንደሚባል አላውቅም ያለው ይህ የ35 ዓመት አርሶ አደርና የቤተሰቡ ብቸኛ አስተዳዳሪ ግለሰብ ራሱም የዋስትና ገንዘቡም ታስረው ቤተሰቡ መራቡንም አስታውቋል።
ለረጅም ጊዜ አዋሽ 46 ወር የቆዩ አሉ። እንደገና ደግሞ 6 ወር ከቆዩ በኋላ እዚህ ፌዴራል ወንጀል ምርመራ ደግሞ 2 ወር የቆዩ አሉ። ይሄ ማለት ይሄ ክስ ከመመስረቱ በፊት በእነዚህ ሰዎች ላይ ምን ሲደረግ